በፋኖና በመከላከያ ሰራዊት መካከል ምን ተፈጠረ? ከ2 ዓመት በላይ ያስቆጠረው የሁለቱ ኃይሎች ጦርነት የብዙ እንባ መፍሰስ ምክንያት መሆኑ ከማናችንም የሚጠፋ አይደለም። ልጆች ከወላጆቻቸው የተለዩበት፣ ቤተሰብ የተበተነበት፣ አስክሬን በየመንገዱ እየተረገጠ የሚታለፍበት፣ የሃይማኖት ተቋማት፣ ትምህርት ቤቶች፣ መሰረተ ልማቶች በጠቅላላ የወደሙበት እንደነበር አይዘነጋም። ታዲያ ዛሬም በፋኖና በመከላከያ ሰራዊት መካከል የተፈጠረው አስደንጋጭ ክስተትን እንመለከታለን። በሌላኛው መረጃችን ደግሞ ኤርትራ ተከሰሰች። የኤርትራ ጦር አባላት የኢትዮጵያ ድንበርን ተቆጣጥረዋል። የረገበ እየመሰለ ያለው የኤርትራና የኢትዮጵያ ጉዳይ ሌላ አስጊ አቅጣጫን ይዟል። ኢሳያስ ክሱ በእጅጉ በርትቶባቸዋል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ከሰሰች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉም ተናግረዋል። አምባሳደር ጸጋብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ሪፖርት ስልጣን መራዘምን በተመለከተ ድምጽ ከመስጠት በፊት ነው ይህንን የተናገሩት። ኤርትራ በበኩሏ ዓለም አቀፉ በሚያውቀው ድንበር ተወስና እንዳለች ገልጻ ይህንን የአምባሳደሩን ወቀሳ አጣጥላለች። አምባሳደር ጸጋብ ኤርትራ እየወሰደችው ያለው እርምጃ የሀገራቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥተኛ ስጋትን የጫረ ነው ብለዋል። አምባሳደሩ ለዚህ ማጠናከሪያም በኤርትራ የሰብአዊ መብቶች ይዘቶች ላይም አተኩሮ የወጣውን ሪፖርት ማጣቀሻም አድርገዋል። የሪፖርት በመንግስታቱ ስር የኤርትራን ሰብአዊ መብቶች የሚከታተሉ መሐመድ አብዱል ሰላም ባቢከር የተጠናከረ ሲሆን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰኔ 9 እስከ ሐምሌ 4 በሚደረገው ጉባኤ ላይም ቀርቧል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶችም የፈጸመ ስለመሆኑ ይሄው ሪፖርትም ይገልጻል። በትግራይ የተፈጸሙ የተባሉ ከህግ ውጭ ግድያ፣ የዘፈቀደ እስር፣ ወሲባዊ ጥቃቶች፣ አፈናና ግድያ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለ የኤርትራ የሰብአዊ መብት ይዞታዎች በሚልም በወጣ ሪፖርትም ተካቷል። በተጨማሪም ዘረፋዎች፣ ንብረት ማውደም፣ ስቃያት፣ ኢሰብአዊ ይዞታዎች፣ ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚል ሪፖርቶችም እንደደረሱትም ተጠቅሷል። በተጨማሪም በኤርትራ ሰራዊት ቁጥጥር ስር ባሉ አካባቢዎችም የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸውም አመላክቷል። ከነዚህ መካከልም የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በሞከሩ ላይ ቅጣቶች እንደሚጠብቃቸውም ዛቻዎች እንደሚደርሷቸውም ይኸው ሪፖርትም ጠቅሷል። እነዚህ ገደቦች ማህበረሰቦች እንዲነጣጠሉ ማድረጉን፣ መሰረታዊ የሚባሉ አገልግሎቶችና የሰብአዊ እርዳታ እንዳያገኙ ማድረጉም ተጠቅሷል። የአካባቢው ነዋሪዎች በተለይም ወጣቶች ከግዳጅ ውትድርናና መሰወርን በመፍራትም እየተሰደዱ መሆኑም ተጠቅሷል። በ2 ዓመቱ የትግራይ ደም አፋሳሽ ጦርነት ከኢትዮጵያ ጋር ወግነው የተዋጉት የኤርትራ ወታደሮች በትግራይ እንደሚገኙና እንዲወጡ ተደጋጋሚ ጥሪዎች ሲቀርብም ቆይቷል። በኤርትራ ኢትዮጵያ የድንበር ኮሚሽን ለኢትዮጵያ በተወሰኑ ግዛቶች በኢሮብ ግዛት በሚገኙት እገላ፣ ወራትሌ፣ አሊቴና አካባቢዎች እንዲሁም በምስራቅ ትግራይ ጎሎ መሄዳ፣ ሰበያና ዛላምበሳና በሰሜን ምዕራብ በኩል በሽራሮ ግንባር ታታይ፣ አዲያባ የኤርትራ ኃይሎች እንደሚገኙ ሪፖርቱም ያመላክታል። በአልጀርስ ስምምነትና በኤርትራና የኢትዮጵያ ድንበር ኮሚሽን የተወሰነውን የድንበር ማዕከል ሁለቱም ሀገራት እንዲያከብሩ ተጠይቋል። በተጨማሪም ሀገራቱ በሚወዛገቡባቸው ስፍራዎች ላይ ያሉ ነዋሪዎችም መብት እንዲጠብቁና የኮሚሽኑን ውሳኔ ተግባራዊ በሚደረግበትም ወቅትም ቅድሚያ ሊሰጡ የሚገባ እንደሆነም አሳስቧል። የኢትዮጵያው ተወካይ በዚህ አጋጣሚ ኢትዮጵያ ለሰላም ቁርጠኝነቷን በማሳየቷ ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ መጣሷን ቀጥላለችም ብለዋል። ዲፕሎማቱ እንደ ማሳያም የጠቀሱት የኤርትራ ኃይሎች የኢትዮጵያን ግዛቶች ይዘው እንደሚገኙና ጦርነት ለመጀመር አይቀሬ ስጋት ደቅናብናለችም ብለዋል። ከዚህ ቀደም የኢትዮጵያ መንግስት ባለስልጣናት የኤርትራ ወታደሮች በትግራይ ጦርነት እየተስፋፋ ነው መባላቸውን መሰረተ ቢስ በማለት ሲያጣጥሉ፣ እንዲሁም የኤርትራ ወታደሮች የሉም በማለት ሲናገሩ መቆየታቸውም አይዘነጋም። ኤርትራ በሚቀርቡባት ጥሰቶች ላይ ነጻ ምርመራ እያደረገ ያለው የተባበሩት መንግስታት ድርጅት ልዩ የሰብአዊ መብት ተከታታይ እንዲዘጋ ከሰሞኑ ብትጠይቅም ምክር ቤቱ ውድቅ አድርጓታል። ኤርትራ የተባበሩት መንግስታት በኤርትራ ሰብአዊ መብት ይዞታዎች ላይ ያቋቋመውን ልዩ ሪፖርት ስልጣን እንዳይራዘም ያቀረበችው ጥያቄ ኢትዮጵያን ጨምሮ 25 ሀገራት ተቃውሞት ውድቅ የተደረገው አርብ ሰኔ 27 ቀን 2017 ዓ.ም ነበር። ለኤርትራ ኩባ፣ ቻይና፣ ቦሊቪያ እና ሱዳን ድጋፍ የሰጧት ሲሆን ካርቱምን ጨምሮ 18 ሀገራት ድምፀ ታቅቦም አድርገዋል። ኤርትራ የምትከሰስባቸው የሰብአዊ መብት ጥሰቶች መዋቅራዊ እንዳልሆኑ በመግለጽም በማደግ ላይ ባሉ ሀገራት ላይ እንዳለው የአቅም ውስንነት ማንሳቷም ተዘግቧል። ሆኖም የመንግስታቱ ድርጅት ተከታታይ አካል የስልጣኑ ዘመን ለአንድ ዓመት እንዲራዘም የቀረበውን ሀሳብ ኢትዮጵያን ጨምሮ ሀገራቱ በሰጡት ድምፅም በቀላሉም አልፏል። ከበርካታ አፍሪካ ሀገራት ተለይታ ስልጣኑ እንዲራዘም የጠየቀችው ኢትዮጵያ በአምባሳደሯ በኩል ያጋጠመን ልዩ ሁኔታ ይህንን አቋም እንዲወስዱ እንዳደረጋቸውም ገልጸዋል። ለኢትዮጵያ ብቻ ሳይሆን የቀጠናውን መረጋጋት ላይ ስጋት የሚፈጥሩ ናቸው ሲሉም አምባሳደር ጸጋም ተናግረዋል። ድምጽ ከመሰጠቱ በፊትም አምባሳደሩ በኢትዮጵያ ሉዓላዊነት፣ ብሔራዊ ደህንነት፣ የሰብአዊ መብቶችና የሰብአዊ እርዳታ ግዴታዎችን ለመወጣት ኤርትራ ስጋት ደቅናባታለች ማለታቸውን ከኢትዮጵያ የቀድሞ አቋም ጋር የሚቃረንና ወጥነት የሌለው ነው ስትልም ኤርትራም ተችታለች። ከአንድ ዓመት በፊት ኢትዮጵያ ልዩ ሪፖርቱ ገንቢ ውይይትና ትብብርን ያደናቅፋል በሚል የስልጣን ዘመኑ በአስቸኳይ እንዲቋረጥ መጠየቋን በተባበሩት መንግስታት የኤርትራ ተወካይ መናገራቸውን የኤርትራ የውጭ ጉዳይ ሚኒስተር ሐምሌ 1 ቀን 2017 ዓ.ም በገጹ ላይ አስታውቋል። ይህ ወጥነት አለመኖር በሚያሳዝን ሁኔታ የምክር ቤቱን ትውስታ እንዲሁም እውቀትን የሚዘልፍ ነው ማለታቸውን መግለጫ ያስረዳል። የኤርትራ ኃይሎች በዓለም አቀፍ ደረጃ በሚታወቁ ድንበሮቻቸው ተወስነው እንዳሉ ያተተው ይህ መግለጫ ከዚህ የተጻረሩ ጉዳዮችን ሀሰተኛ እንዲሁም ግጭቶችን ለማነሳሳትና ምክንያታዊ ለማድረግ ተንኮል በተሞላ ሁኔታ የተነደፉ ናቸውም ብሏል። አምባሳደር ጸጋ በበኩላቸውም ኤርትራ የተጣለባትን ማዕቀብ እንዲነሳ ኢትዮጵያ ያደረገችውን ድጋፍ ጨምሮ ከብዙ ዓመታት ገንቢ የዲፕሎማሲያዊ ጥረት በኋላም ትርጉም ያለው ለውጥ ባለማየታችን በጣም አዝነናል ሲሉ ነው የተደመጡት። አምባሳደሩ ኢትዮጵያ ለረጅም ጊዜ በቆየው ተቀባይነቷ ከኤርትራ የመጡ በመቶ ሺዎች የሚቆጠሩ ስደተኞችን አስጠልላ እንደምትገኝ ገልጸው ሆኖም ይህ ሁኔታ የሀገሪቱን ብሔራዊ ደህንነት፣ ጸጥታና የሕዝብ ደህንነት ለማዳከምና ማህበራዊ ትስስርን ለመበጣጠስ አቅም ላይ እየዋለ ነው ሲሉም ነው የገለጹት። ኤርትራ በበኩሏም ባለፉት 2 ዓመታት ኢትዮጵያ የኤርትራ ወደቦችን ከተቻለ በህጋዊ መንገድ አስፈላጊ ከሆነ በወታደራዊ ኃይል ለመቆጣጠር በግልጽና በተደጋጋሚ ፍላጎቷን አሳውቃለች በማለትም ወቅሳለች። ሰብአዊ መብትና ብሔራዊ ደህንነት የሚሉ ትርክቶችም እነዚህን ህገወጥ ፍላጎቶች የማሟያ ሽፋን ናቸው ሲሉም የኤርትራው ተወካይም ተችተዋል። ታዲያ አሁን በኤርትራና በኢትዮጵያ መካከል ያለው ነገር ዳግም እያገረሸም ይገኛል። በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ድንገት በተከፈተ ተኩስ ሁለት ታዳጊዎች መገደላቸው ተሰምቷል። በሰሜን ወሎ ራያ ቆቦ ጉብዬ በሚባል አካባቢ ሁለት ታዳጊዎች ድንገት በተተኮሰ ጥይት መገደላቸውን የመረጃ ምንጫችን ገልጿል። ሁለቱ ታዳጊዎች የተገደሉት በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ድንገት በተከፈተ ተኩስ ነውም ተብሏል። ከሟቾቹ አንዱ ደሳለ ከቤ የተባለ ታዳጊ የተገደለው ከቤቱ በር ላይ መሆኑን የገለጹት ምንጮችም ከሟቹ በተጨማሪ በአንዲት የልጆች እናት ላይ ከባድ ጉዳት መድረሱም ተነግሯል። ከዚህ በፊት በዚሁ አካባቢ በተመሳሳይ መንገድም ወጣቶች መገደላቸውን የገለጹት ነዋሪዎችም የመከላከያ ሰራዊት ከፋኖ ታጣቂዎች ጋር ተኩስ በተከፈተ ቁጥር የገፈቱ ቀማሾች ህጻናት፣ ወጣቶችና አርሶ አደሮች ናቸው ሲሉም አክለዋል። በተመሳሳይ መልኩ ከ3 ቀን በፊት የፋኖ ኃይሎች በማዕከላዊ ጎንደር ዞን ወገራ ወረዳ ገደብጌ ከተማ ውስጥ የመንግስት ወታደሮች ላይ ጥቃት ከፈጸሙ በኋላ በምላሹ ወታደሮች የከተማ ነዋሪ ላይ ጥቃት ማድረሳቸውን መዘገባችን ይታወሳል። ከሆስፒታል ምንጮችና ከደብጌ ከተማ ነዋሪዎች የደረሰን መረጃ እንደሚጠቁመውም አብዛኞቹ እድሜያቸው ከ50 ዓመት በላይ የሆኑ 11 ሰዎች በዚህ ጥቃትም ተገድለዋል። ከፋኖ ጋር ምንም ንክኪ የሌላቸው የ80 ዓመት ሽማግሌን ጨምሮ አምስት ሰዎች አንድ ቦታ ላይ ተገድለዋል። ከቤታቸው እየተጎተቱ ወጥተው ተረሽነዋል በማለትም አንድ የከተማው ነዋሪ ተናግረዋል። ተጨማሪ ነዋሪዎችም በሌሎች የከተማ አካባቢዎችም እንደተገደሉ ነው በአካባቢ የሚገኙ ምንጮቻችንም የተናገሩት። ወደ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ ቸር ቆዩልን።